በእውነት ይህንን ጸሎት ጸልያለሁ። ምን አደረገልሽ የሚል ዛሬም ክፉ መካሪ ገነቶቻችን ውስጥ የሚመጡ፣ እግዚአብሔር ያሰናዳልን መንፈሳዊ ዓለሞቻችን ላይ ዘው የሚሉ፣ ወደ church ሾልከው ለመግባት የሚጥሩ፣ ወደ ሕይወቶቻችን የሚገቡ፣ ከምክራቸው ከጠሊቅ ምክራቸው እንድንቀዳ ጣሳ የሚሰጡን ዛሬ ጸልያለሁ፣ ጥንስሳቸው ይደፋ። ይህ ህዝብ ኃያል ህዝብ ነው። የተሰራለትን የሚያውቅ ህዝብ ነው። ደካማ ህዝብ አይደለም። የተዋረደ ህዝብ፣ አንዳች ያጣ ህዝብ አይደለም። ማንም የማይዘርፈው፣ ብል የማይበላው፣ ዝገትም የማያጠፋው treasure በሰማይ ያለው ህዝብ ነው። ዛሬም ጸልያለሁ፣ የጠላት ምክር የተዋረደ ይሆን፣ ከበባው የተበተነ ይሁን በኢየሱስ። ባክን እግዚአብሔር ሆይ፣ ለዚህ ህዝብ፣ ኦንላይን ሆኖ ለሚከታተሉኝ፣ ይህን ድምፅ ለሚሰሙ ሁሉ አይኖቻችን እንዲከፈቱ፣ የመጥራቱ ዋጋ ምን እንደሆነ፣ ምን እንደሆነ የተዘጋጀልን ዋጋ። ላስቸግራችሁ እንቁም። በጣም ብርቱ ጸሎት ነው እየጸለይን ያለነው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳኑ ሁሉ ስለሚሆነው መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። ለምን? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ በጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ የርስቱ ክብር በስመ አብ። ትከሻውን ቀስ ብላችሁ ዋጋ አለህ፣ ዋጋህም በእጁ ነው። ያም ዋጋህ በሰማይ አለ። ዋጋ አለህ። እሺ፣ እንዲገባ ብድራት አለህ። ብድራት እግዚአብሔር እጅ ላይ የቆየልህ ብድራት። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስ ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ለሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ በሚሞላ የእርሱ ሙላቱ ናት። እጃችሁን አንሱ። የልቦናችሁ ዓይኖች እንዲበሩ በአብ ፊት ምን እላለሁ አለ? እንበረከካለሁ። ለምንድን ነው የምንበረከከው? ምናችሁ እንዲበራ፣ ምን እንድታዩ? የመጥራቱን ዋጋ፣ የርስቱን ክብር ባለጠግነት፣ የተሰናዳላችሁን ያንን እንድታዩ፣ ያ እንዲበራላችሁ፣ የተከፈለው ዋጋ ምን ያክል እንደሆነ እንድታውቁ እግዚአብሔር ዓይናችሁን እንዲከፍተው አለ። ዛሬ ጸልያለሁ፣ መጋረጃ የተቀደደ ይሆን፣ ሞራ የተገፈፈ ይሆን። Wow! አንድ አይናችሁን ግለጡ። አይን ጤነኛ ሆኖ ሞራ ሲጋርድ በፊት ለፊታችሁ የተዘጋጀላችሁን ሁሉ እንኳን ማየት አይኑ አለ፣ የተዘጋጀም አለ። በመካከል የገባው ምንድን ነው?
አንድ አይን ላይ የሚለብስ፣ በመገፈፍ የሚወጣ፣ በተገፈፈ ጊዜ የምናየው፣ ልክ ያኔ አይደለም የሚፈጠረው፣ ያ ነገር ቀድሞ አልቋል፣ ተሰርቷል። ግን ባለማየት ምክንያት የቅርቡን ብቻ እንድናስብ፣ እንድናይ፣ ምንም እንዳልተደረገ እንድናይ የሚያደርግህ demonic የሆነ አሰራር አለ። ዛሬ ጸልያለሁ። በአሕዛብ ላይ ያለ መሸፈኛ፣ በወገኖች ላይ ያለ መሸፈኛ ነው የሚለው፣ መጋረጃ ነው የሚለው። በወገኖች ላይ እዛ ኢሳያስ 26 ላይ አንድ በወገኖች ላይ የሚሰራ መሸፈኛ አለ። ምን ማለት ነው? ሁሉ ነገር እዚሁ እንዳለ የሚያሳስብ፣ እዚቹ ለዚቹ የሚያኖር። No፣ እናንተ ምስኪናን አይደላችሁም። ይሄ ስጋችን እንኳን የከበረ ተስፋ አለው፣ የመቤዠት ተስፋ አለው። ሃሌሉያ! አንድ እጃችሁን አንሱ። የልቦና አይኖች ይብሩ። የጌታ ጣት በዚህ ጉባኤ ይዘረጋል። ሞራ ይገፈፍ፣ መሸፈኛ ይነሳ በኢየሱስ። የቅርብ የሚያሳስብ፣ በቅርብ ብቻ ያለውን ያያል እንዳለ ጴጥሮስ፣ በቅርብ ብቻ ያለውን እንድናይ የሚያደርግ ዛሬ ጸልያለሁ። ከጀርባ የሚሰራ የዲያብሎስ ምክር የተከለከለ ይሆን። ዛሬም ጸልያለሁ፣ የፈረሰ ይሆን። መጋረጃ ጀርባ ሆኖ የሚሰራ፣ ዓይንን የሚያሳውር፣ ምን እንደተደረገልን ዋጋውን እንዳንረዳ፣ ነገርን እንድናቀለው የሚያደርግ የዲያብሎስ እጅ የተከለከለ ይሆን። ጸልያለሁ፣ ጸልያለሁ። ሌላ ስራ የለውም። ያላመኑትንም እዛ ዓይን ያሳውራል። እዚህም የዳኑትን ደግሞ ምን እንደተዘጋጀላቸው እንዳይረዱ የቅርቡን ለማሳየት ጸልያለሁ። እጃችሁን አንሱ። በእኔ ላይ ስልጣን የለውም ተናገሩ። በእኔ ላይ አይችልም፣ በእኔ ላይ አይችልም፣ በእኔ ላይ አይችልም። ዛሬ ጌታ ሆይ የቅዱሳን ዓይን ከዚህ በላይ እንዲበራ፣ ከዚህ በላይ እንዲከፈት፣ የእውቀት ባለጠግነት ሕዝብ ላይ እንዲፈስ፣ የመረዳት ባለጠግነት ሕዝብ ላይ እንዲፈስ፣ የመረዳት ባለጠግነት፣ የመረዳት ባለጠግነት፣ የእውቀት ኃይል በላያችን ላይ፣ ይሄ የሚያራምድ እውቀት፣ የሚያኖር እውቀት፣ የሰማይ እውቀት በሕዝብ ላይ እንዲወርድ ጸልያለሁ። ምን እንደተሰናዳ እኮ ብታቅ እንዴት እንደምትኖር ይገባህ ነበር። ጸሎት አቃተኝ ደከመኝ እያልክ አትኖርም ነበር። ልቀደስ አልቀደስ እያልክ አትኖርም ነበር። እንዲህ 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 እነ ጳውሎስን ያጀገነ መንፈስ፣ በመጨረሻ ይህን ጸልያለሁ። አባቶቻችን ላይ የወረደ ያ መንፈስ፣ ኃያላን ያደረገ ያ መንፈስ፣ በዛቻ እንዳይቆሙ ያደረገ ያ መንፈስ፣ እንገድላችኋለን ብለው ሲያስፈራሯቸው አንሰማም፣ ለእግዚአብሔር እንታዘዛለን ያስባለ ያ መንፈስ በላያችሁ ላይ ይግባባችሁ፣ እንደገና ይግባባችሁ። ኢየሱስ፣ ኢየሱስ፣ ኢየሱስ የሚያስብል ያ መንፈስ እንደገና ይግባባችሁ። አረ ይታዩኛል፣ ባካችሁ፣ ግድ የለህም። እየተባበራችሁ አይኖቻችሁን ጨፍናችሁ ጸልዩ። አፈር ለአፈር መሬት ለመሬት ሊያስኬድ የፈለገ፣ ሊጎትትሽ የፈለገ፣ እዚህ መሬት ላይ፣ እዚህ የመሬት ነገር ላይ ብቻ ሊያስቀር የፈለገ፣ ዛሬ ጉሮሮ ላይ ቆመን እንጸልያለን። ያ በነ ቶማስ ላይ የገባ መንፈስ ይግባባችሁ። በጴጥሮስ ላይ የገባ መንፈስ ይግባባችሁ። በነ ማቴዎስ ላይ የገባ መንፈስ ይግባባችሁ። ኃያል ያደረገ በነ ጳውሎስ ላይ የገባ ምድርን ያስናቀ መንፈስ ያየልን ስላለ ፈቀቅ እንላለን። እዚህ አንጋጭም፣ ፈቀቅ እንላለን። አንተ ኃያል የሚያደርግ የእግዚአብሔር መንፈስ እንደገና በላያችን ላይ ይገባል። በቁጥር ምንም ትንሽ ቢሆኑ፣ በኢኮኖሚ ምንም ደካማ ቢሆኑ፣ የማይናቅ የእግዚአብሔር ክብር በላያቸው እንደነበረ ያ እሱን የሚያስከብር ቅባት ይውደቅባችሁ። ምን ይቀርብህና ትደነግጣለህ? ምን ትከለክልሽና ትሳሳለሽ? No, no። ዛሬ እንደዚህ አይነት ኃያላን ይነሳሉ። እምቢ የሚሉ፣ እምቢ፣ እምቢ የሚሉ፣ እምቢ ግልሙትናዋን፣ እምቢ ምንዝርናዋን፣ እምቢ ሌብነቷን የሚሉ no, no, no። አመሰግንሃለሁ። እኔ ልጸልይ አሁን፣ ጸጥ በሉ እናንተ። Wow! ለመጥማጣ የማያደርግ፣ ቁርጥ ያለ ህይወት የሚያኖር፣ የማይደራደር፣ እንዴ ጽድቅን ለድርድር የማያቀርብ፣ ኢየሱስን ለገበያ የማያቀርብ፣ ኩስትር ምርር ቁፍጥን ያለ ነቃ ያለ መንፈስ ያለው፣ ምን አለ አንድ ወጣት ላይ መንፈስ ቢገባ እንደገና ቁፍጥን ነቃ የሚያደርግ፣ የማይባበል በኤልዛቤል፣ የማይባበል በጉልሙትናዋ፣ በትምህርቷ የማይባበል፣ no, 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 no የሚሉ ገፍቶ የሚፈጠፍጥ መንፈስ፣ የኢዩ መንፈስ ይውደቅባችሁ። ይህ የእጥፍ መንፈስ፣ ኤልሳዕ ላይ የነበረው ቅባት ምንድን ነው ጌታ ሆይ? ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለ እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ። እጃችሁን አንሱ። የመጽሐፍ ቅዱሱ መንፈስ ቅዱስ ሆይ፣ ለዚህ ሕዝብ እጠራሃለሁ፣ እንድትቆጣጠረን እጠራሃለሁ፣ እንድትገለጥብን እጠራሃለሁ። እንደገና ከድካም የሚያበረታ፣ ከውድቀት የሚያነሳ፣ ከጥመት የሚያቀና ያ ያንተ መንፈስ እንደገና ሁለንተናችንን እንዲቆጣጠር ጸልያለሁ። እዚህ ጉባኤ ላይ እጠራሃለሁ፣ ካሪዝማውን እጠራለሁ፣ ቅባቱን እጠራለሁ፣ ስጦታውን እጠራለሁ። ቁርጥ የክርስቶስ ተከታይ የሚያደርገውን ያንን መንፈስ እጠራለሁ። አባት ሆይ፣ wow! Wow, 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 wow! ወጣቶች ያላችሁ ሩቁን ዓመት ይኸው በእግዚአብሔር ቤት የምትከርሙበትን ዓመት ይኸው ከድካም ጋር እንዳትቀጥሉ፣ ከስንፍና ጋር እንዳትቀጥሉ። ሞራው የተገፈፈ ዓይን፣ ዓይኑ የተከፈተ የበራለት፣ ኢየሱስን በጉልህ የሚያይ፣ የማይጭበረበር፣ በእውቀት በመንፈስ የማይጭበረበር መንፈስ። አመሰግንሃለሁ። የኃይልህን ታላቅነት፣ የብርታትህን ኃያልነት እየተረዳን የምንከተልህ እንድንሆን ይህ ሕዝብ ዓይኑ የተከፈተ ይሁን። የልቦና ዓይን ይከፈት። ስለ ሰማይ የሚያወሩ ይብዙ። ስለ ሰማይ የሚያወሩ ኃያላን ይነሱ። ከምድር የሚያላቅቁ። እንዲህ ብላችሁ ቁጭ በሉ። እኔ ይሄንን ብቻ አይደለሁም።